የተወደዳችሁ የፕሮግራማችን ተከታታዮች እንደምን ሰንብታችኋል? ይህ የምህረት ደጅ የተሰኘው ሳምንታዊ ፕሮግራማችን ነው። በዚህ በኤልሻዳይ ቴሌቪዥን ኔትወርክ በምህረት ደጅ አገልግሎት ውስጥ የምንሰራውን ስራ ወደ እናንተ ወደ ተመልካቾቻችን እንዲሁም ደግሞ አብሮ ሰራተኛ ለሆናችሁ በየሳምንቱ update የምናደርግበት ፕሮግራማችን ነው። ባለፈው ሳምንት ስናገረው እንደነበረ በዚህ አገልግሎት አሁን በዋነኛነት የሚያስፈልገን እነዚህን ወላጆችና ልጆቻቸውን የምናመላልስበት መኪና በጣም ጠቦናል። ስለዚህ በዚህ ተባበሩን እያልን ያለ ነውና የተወሰናችሁ ወገኖቻችን ስለምታደርጉልን ድጋፍ ከጥቂት ጀምሮ ወገኖች ሆይ ስለምትሰጡት ስጦታ የእስራኤል አምላክ እግዚአብሔር ይባርካችሁ በማለት እናንተን ለማመስገን በፊታችሁ አለሁኝ። የምህረት ደጅ እጅጉን እያስደነቀን ያለ አገልግሎት ነው። በእውነት እዚህ መጥተው ወላጆች እረፍት ያደርጋሉ፣ ልጆቻቸውን ያሳርፋሉ፣ ከነርሱ ጋር አብረን እንጫወታለን። በጣም መልካም ጊዜ እግዚአብሔር ሰጥቶን ከወላጆች ጋር እያሳለፍን ነው ያለነውና ዋናው ደግሞ አላማችን እነዚህ እናቶች በቤታቸው ብቻቸውን ሆነው አካል ጉዳተኛ ልጆችን ነው እያሳደጉ ያሉት። የሚረዳቸው የለም፣ እነሱን የሚጠብቅላቸው የለም። ስለዚህ እንደው ምናልባት እረፍት ብንሰጣቸው በሳምንት አንድ ጊዜ እዚህ ስፍራ መጥተው ይህንን ቢያገኙ በሚል ሀሳብ የተጀመረው አገልግሎት በእውነት እግዚአብሔርን እንድናመሰግን፣ እናንተም ደግሞ አብራችሁን የቆማችሁ በገንዘብ የምትደግፉን፣ እዚህ ድረስ በመምጣት የተለያየ ቁሳቁሶችን የምታቀርቡልን ከዳይፐር አንስቶ ምስር፣ አተርክክ፣ መኮሮኒ፣ ፓስታ፣ የተለያዩ ቁሳቁሶችን ወደዚህ ስፍራ ይዛችሁ ትመጣላችሁ። ልብሶችን በሻንጣ አድርጋችሁ ወደዚህ ታደርሳላችሁ። እነዚህ እናቶች አንዳንድ ጊዜ ተቸግረው ስናይ ልብስ እናለብሳቸዋለን። እዚህ መጥተው ይታጠባሉ። የምናቀርብላቸውን ምግብ ይበላሉ በደስታና አብረናቸው በዚህ እያሳለፍን ስለሆነ እጅጉን እጅጉን ደስተኛ ነን። አገልግሎቱም ካሰብነው በላይ እያደገ እንዳለ እየተረዳን ነውና ወገኖች ሆይ አሁንም አብራችሁን እንድትቆሙ፣ በተለይ ይህንን መኪና ገዝተን እነዚህ ወላጆች ሳይጨናነቁ ከልጆቻቸው ጋር ወደዚህ ቦታ እንዲመጡ ማድረግ እንድንችል በተቻላችሁ አቅም የገንዘብ ድጋፍ እንድታደርጉልን በዚህም ፕሮግራም ላይ በድጋሚ ለማሳሰብ እፈልጋለሁኝ። እግዚአብሔር አምላካችን ስሙ የተባረከ ይሁን። ፕሮግራማችን ጥቂት ይቀጥላልና አብራችሁን እንድትቆዩ እጋብዛችኋለሁ። ጌታ ኢየሱስ ይባርካችሁ። እግዚአብሔር ይባረክ። እንግዲህ እግዚአብሔር በዚህ አገልግሎት እጅጉን እየረዳን እንዳለ ፓስተር ሮሚ፣ ጽዮን ከኔ ጋራ አሉ። ፓስተር ሮሚ ጥቂት ነገር ትለንና ከዛ ደግሞ ጽዮን በመቀጠል የምትለንን ነገር እንሰማለን። እግዚአብሔር ስሙ ይባረክ። ወገኖች ሆይ እነዚህን እህቶቼን ጌታ ሰጥቶኝ አብረን በዚህ ስፍራ ላይ በእውነት በጣም እየተጋን ያለ ነው። በጸጥታ በተረጋጋ መንፈስ እነዚህ እናቶችና ልጆች እየተገለገሉ አሉ። እነርሱ ደግሞ ከጎኔ ቆመው በተለይ ጽዮን ይህንን ቦታ manage እያደረገች በጣም በሚገርም አይነት ሁኔታ ለእኔ እረፍት የሆነችልኝ እህት ናትና እግዚአብሔርን ስለ እሷ አመሰግናለሁ። ፓስተር ሮሚ ያለማቋረጥ ማክሰኞ ማክሰኞ ወደዚህ ስፍራ እየመጣች ከነዚህ እናቶችና ልጆቻቸው ጋር ትውላለች። እንደዚሁ ደግሞ እናንተም እኛም ይህንን ብናደርግ የምትሉ ወገኖች ካላችሁ በራችንም ደጃችንም ልባችንም ክፍት ነውና አብራችሁን እንግዲህ ከኛ ጋር እንድትሰሩ ዛሬ ጥሪዬን ለማስተላለፍ እፈልጋለሁ።
ሰላም ለእናንተ ይሁን። የተወደዳችሁ የአባቴ ብሩካን የዘላለም ወገኖቼ፣ ምሕረት ቸርነቱን አግንኖ በሕይወት ያኖረን ደግ ጌታ ልዑል እግዚአብሔር የተባረከ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። ያለነው ምሕረት ደጅ ግቢ ውስጥ ነው። በዚህ እየተሰራ ያለውን ስራ ያው ሁልጊዜ በየሳምንቱ እያያችሁት እንዳለ ደግሞ ብዙዎቻችሁ የምትችሉትን ሁሉ እያደረጋችሁ ስለሆነ እግዚአብሔርን ስለ እናንተ እጅግ አድርገን እናመሰግናለን። አሁን ፓስተርም ስትል እንደነበረ ያያችሁትን አይታችሁ እንዳላየ ፊታችሁን ስላልመለሳችሁ፣ አንዳንዶቻችሁ እንዴት አድርገን እንድረስ ለምትሉ ይሄ ትልቅ እድል ነው። እኔ እድል ነው ነው የምለው። ለምን እግዚአብሔር በሰጠን ጥቂት ነገር ላይ አብረን ሰራተኛ መሆናችን ትልቅ ነገር ስለሆነ እያደረጋችሁት ስላለ ነገር በእውነት እግዚአብሔር አምላክ ይባርካችሁ ማለት እወዳለሁ። ደግሞ ሁልጊዜ የሚመለከት አምላክ ደግሞ ባሪያው እንደሚናገር ስለ ቅዱሳን ያደረጋችሁትን ይረሳ ዘንድ አመፀኛ አይደለም። እግዚአብሔር የታመነ አምላክ ነውና እግዚአብሔርን ስለ ሁሉ እጅግ አድርገን እናመሰግናለን። ይልቁኑ ደግሞ ከፊት ይልቅ አብዝተን አብረን ልንቆም ይገባናል። ከፊታችን ያለውን ደግሞ የአዲሱን ዓመት ነገር ስናስብ እነዚህ ወገኖቻችንን በምን መንገድ እንዴት ባለ ነገር እንምጣ ማለትም ትልቅ ነገር ስለሆነ በአንዳንድ ነገሮች ልትደግፉ አብራችሁ አይዟችሁ ለማለት የምትችሉበትን ሁሉ ለማድረግ እጃችሁ እንዲዘረጋ በጌታ ፍቅር መጠየቅ እኔም እወዳለሁ። ከሁሉ በላይ መጥታችሁ እኔ እዚህ ጋር አብሬ መዋሌ ነው ደስታዬ። ሌላ ምንም አላደርግም። ሲበሉ ማየት፣ ሲጫወቱ ማየት፣ አብሮ መጫወት፣ ማውራት፣ እነዚህን እናቶችን ማበረታታት ነው። በዚህ ላይ ልጆችንም ደግሞ ሰው እንዳላቸው እንዲያውቁ፣ ይሄ ምንም ሌላ ትልቅ ነገር ኖሮ አይደለም፣ ሲታይ ትንሽ ነገር ነው፣ ግን በቃ አይዟችሁ ብለን ስንላቸው እንደ ሰው ስናስባቸው ለልጆቹ ለራሳቸው ትልቅ ነገር ነው። ለወላጆች ብቻ አይደለም፣ ልጆችም ሰው አለን ብለው እንዲያስቡ መሆን ቀላል አይደለም። እግዚአብሔርን እጅግ አድርጌ አመሰግናለሁ። በዚህ ስለሚያገለግሉ ራእዩንም ስለተቀበለችው ስለ እህቴ እምለው የለኝም። እግዚአብሔር እርሱ ደሞዝ አለውና ደሞዝን እንዲከፍል አምናለሁ። እናንተም አብራችሁ የምትመጡ በዚህ እንደው እግዚአብሔር እንደሚከፍል ከእግዚአብሔር ጋር ሂሳብ እንደምታደርጉ ተሳስባችሁ እንድትመጡ፣ በእርግጥ ባይሰጠንም የሰጠን በቂ ስለሆነ ባለን ነገር በቅንነት ብናገለግል፣ መቼም ሁላችንም የመድረክ አገልጋዮች አይደለንም። ነገር ግን የእግዚአብሔርን እርሱ ለእኛ የደረሰ ከጨለማ ያወጣን እንደሆነ ልንመሰክር ሕይወት ተሰጥቶናልና በስራችንም እንዲንመስክር መተን እንዴት ናችሁ፣ ሰላም ናችሁ፣ እንደ የሚበሉበትንም አካባቢ ጠረግ አድርጎ አብሮ አውርቶ መሄድም እንኳን ትልቅ አገልግሎት ነውና ባካችሁ ማለት እወዳለሁ። በተለይ ደግሞ በጣም አስጨናቂ የሆነው የሚመላለሱበት የመኪና ችግር ነው። በእውነት ነው። ስትመለከቱት በአንዲት ሚኒባስ 20 30 ሆነው ነው የሚመጡት። ምክንያቱም ልጆቻቸውን ይዘው ነው የሚመጡት። 10 ሰው ብቻ አይደለም ወይ 12 ሰው አይደለም የሚጫን፣ እያንዳንዷ የታመመ ለዛውም ጤነኛ ልጅ ጠጋ በል የማይባል ልጅ፣ በሽተኛ ልጅ፣ ግማሹ አዝሎ ነው፣ ግማሹ አቅፎ ነው እና እንዲህ ተጨናንቀው ተጠቅጥቀው ነው የሚመጡት። ይሄ ሰጋቱራ ድሮ ታውቃላችሁ ጥቅጥቅ እንደሚደረግ ያችን ሚኒባስ ተጠቅጥቀው ነው የሚመጡበትና እስቲ የምንረዳውን እንርዳ፣ የምንችል እናድርግ። አንዳንዶቻችን ምናልባት ቤታችንም ያለ እኮ ሁሉ ሊሆን ይችላል መኪናው። ስለዚህ ግድ የላችሁም ወገኖቼ፣ ሁሉንም ጥለን ነው የምናልፍ ነው። At least እነዚህን ሰዎች የተወሰነ ነገር ለመርዳት በእርግጠኛነት በ100% በግላቸው እንደማያደርጉ እያየሁት አለ። እና አንድ ጥያቄ ሲጠየቅ ሰምቻለሁ። ምናልባት ካላረዘምኩት፣ ምን ያክል percent ኡን ነው ከ charity ው እናንተ ለአስተዳደር የምትጠቀሙት ወይም ማለት ለእናንተ የምትወስዱት ተብሎ ሲጠየቅ በአጋጣሚ ደርሻለሁ። 100% ለዚህ ለሰራተኞቹም ለምኑም የሚሰጠው እዚሁ ላይ ላለ ነው እንጂ የራእያችን ነው ለእኛም ትንሽ ገቢ ያግኝ ተብሎ የሚሸረፍ እንደሌለ ዓይኔ እያየ ስለሆነ እርግጠኛ መሆን እፈልጋለሁ እንድታውቁት። ሕያው ምስክር ነኝ። ምናልባት ሰዎች ተሸራርፈው ተነካክተው ስለሆነ አንቺም አግኝተሽ ሊሆን ይችላል ትሉ ይሆናል። የሕያው አምላክ እግዚአብሔር የሁላችንም ምስክር ነው። ስለዚህ እንደው ይሄንን ብንሰጥ እንዲህ ሊያደርጉት ነው የሚል ስጋት ሳይኖራችሁ፣ አዎ ብትሰጉ፣ ምክንያቱም ብዙ የምናውቃቸው charity ዎች የሚሰራውን ስራ እናውቃለን። ሰው ሰልችቶት ሊሆን ይችላል። ለዚህ ግን እውነት ለመናገር በሕያው አምላክ በእግዚአብሔር ፊት በማገለግለው በፊቱ በቆምኩት እግዚአብሔር ፊት እናገራለሁ። 100% እስከ ዛሬ ድረስ ሲጠቀም ያየሁት እዚሁ ያለው፣ እንዲያውም ምን አድርገን እንዴት አድርገን እናስተካክለው የሚል ጭንቅና ጣር ሲሆን ነው እንጂ ያየሁት ከዚህ ወስደን እስቲ እንጠቀም፣ እንዝናናበት፣ ሌላውን ተውት፣ አብረው እዚሁ የሚሰራውን ምግብ ነው። ቁርስ፣ ምሳ አብሮ ነው የሚበላው እንጂ ለየት ያለ ምግብ ለኛ ለነሱ ይሄ ተብሎ የማይባል እንደሆነ እኔ ምስክር ሆኜ አይቻለሁ። ስለዚህ እግዚአብሔርን ስለዚህ ልብ አመሰግናለሁ። ደግሞ ይኸው ተጠብቆ እንዲቀጥል እንጸልይላቸዋለን፣ ነገ ነጣቂ እንዳይሆኑ፣ ምክንያቱም ሰዎች ናቸው። ስለዚህ አብዝተን እንጸልይላቸዋለን። ይኸው እንዲጠበቅ እነሱን ከነሱ የጠበቀ አምላክ እግዚአብሔር የተባረከ ይሁን። አሁንም በዚህ እንድንቀጥል እግዚአብሔር ይባርካችሁ። በዚህ ላሉት ወገኖቻችን የእግዚአብሔርን እዚህ መጥተው መዝናናትን ብቻ አይደለም፣ የምህረት እጅ እንዲቀበል፣ ከተሸከሟቸው ልጆች መልካምን ተስፋ የሚያደርጉትን ፈውስ እንዲያመጣም ጸልዩላቸው። ጌታ ኢየሱስ ይባርካችሁ። ይህም ማለት እወዳለሁ። የሰማይ አምላክ እግዚአብሔር ይባርካችሁ።
እግዚአብሔር አምላካችን ስሙ የተባረከ ይሁን። የምህረት ደጅ ከተጀመረ ጥቅምት ወር ሲመጣ አንድ አመት ይሆነናል እና ወደ ኋላ መለስ ብዬ ስመለከት በእውነት በዚህ አገልግሎት እግዚአብሔር እየሰራው ስላለው ስራ ሁል ጊዜ እግዚአብሔርን አመሰግናለሁኝ። 30 ሰዎችን ይዘን እንጀምራለን ብለን ነበር ያሰብነው። በእርግጥም ስንጀምር 30 ነበሩ። ግን በሚያስገርም ሁኔታ ሰዎች ይደውላሉ። ቅድም ሲነገርም ነበረ፣ ሰዎች ይደውላሉና ወገኖች ሆይ ቦታው በጣም ጠባብ ስለሆነ ከዚህ በላይ ሰው መቀበል አልቻልንም። አሁን ያለንበት ደረጃ ላይ ቆም ብለን ስንመለከት 100 እናቶችንና ወደ 102 ልጆችን ነው እያገለገልን ያለነውና ይሄ ቦታ እጅጉን ጠቦናል። እግዚአብሔር አምላክ እንግዲህ ከመኪናው በኋላ ቦታ ያዘጋጅልናል። ለእነዚህ እናቶችና ልጆች ተገቢውን ቦታ ሰርተን እነሱ የሚውሉበትን መንገድ ለማዘጋጀትም በእግዚአብሔር ፊት እየጸለይን ነው ያለነው። እንደገና ደግሞ መሬት የምናገኝበትንም ቦታ እያሰብን እየጸለይን አገልግሎቱ የሚያድግበትን መንገድ በጣም እየመከርን ያለነው። እግዚአብሔር እንደሚረዳን ተስፋ አደርጋለሁኝ። ቅድም ፓስተር ሮሚ አንድ ነገር ስትናገር ነበር። ከፊታችን በዓል አለ። ሁልጊዜ በዓል በመጣ ቁጥር ሁሉንም እናቶችና ልጆችን ሰብስበን ምግብ እናበላለን። ግን ምግብ ማብላት ብቻ ሳይሆን ቤታቸው ደግሞ ይዘው የሚሄዱትን ነገር እንዲያገኙ በጣም እንጸልያለን እና በዚህ ደግሞ support ልታደርጉን የምትችሉ ሰዎች ካላችሁ ለወላጆች የምንሰጠውን ስጦታ ዘይት በማቅረብ ሊሆን ይችላል፣ ዱቄት በማቅረብ ሊሆን ይችላል። በተለያየ መንገድ ቤታቸው ሲሄዱ ወገኖች ሆይ እነዚህ እናቶች ለልጆቻቸው ዳይፐር ይፈልጋሉ። በየወሩ ዳይፐር ለመግዛት ምን ያክል ውድ እንደሆነ ሳትረዱ የምትቀሩ አይመስለኝምና ይህንን በዓል ስፖንሰር ልታደርጉን የምትወዱ ወገኖች ካላችሁ አሁንም በወጣው ስልክ ቁጥር እንድታገኙን ደውላችሁ እኔ ይህንን ያክል አቅርቦት ወደ እናንተ ማምጣት እችላለሁ የምትሉን ሰዎች እንፈልጋለንና የበዓልን ፕሮግራም ከኛ ጋር ለመዋል የምናከብረው እንግዲህ ዝግጅት እያደረግን ነው። ነሐሴ 30 ይህንን አገልግሎት እንሰጣለን። ከኛ ጋር መዋል የምትፈልጉ፣ ከነዚህ እናቶች ጋር ጊዜ ማሳለፍ፣ የበዓልን ፕሮግራም ከኛ ጋር መስራት ለምትፈልጉ በራችን ክፍት ነው። ስለዚህ አብራችሁን በዚህ ስፖንሰር አድርጋችሁ እንድትቀጥሉ ለማሳሰብ እፈልጋለሁ። እግዚአብሔር አምላክ ይባርካችሁ።
አገልግሎቱ እንግዲህ እጅግ በጣም ሰፊ ነው። እኛ የያዝናቸውን እናቶችና ህጻናትን ብቻ ይዘን የምንሄድበት አይደለም። እጅግ ብዙ፣ በጣም ብዙ እየተመዘገቡ ቦታ ስጡን፣ በጣም ችግራቸውን መግለጽ እስከሚያቅታቸው ድረስ ሲቃ ይዟቸው የሚደውሉ፣ በተለይ የፓስተር ስልክ እረፍት የለውም እና ብዙ እርዳታ የሚፈልጉ ሰዎች አሉ። እዚህ ከመጡት ሰዎች ባለፈም ግን ያው የቦታው ጥበት ያለው ሁኔታ እንደ ልባችን እንዳንዘረጋ ይዞናል። ቅድም እንደተነሳው የመጀመሪያው ችግር እዚህ የመጡትንም እናቶችና ህጻናት ወደዚህ ስፍራ አምጥቶ አገልግሎትን በአግባቡ ለመስጠት የመኪናው ችግር ከአቅማችን በላይ ሆኗል። እንደው በቸልታ ባናየው እላለሁኝ እኔ። ምክንያቱም እግዚአብሔር ከሰጠን ነው የምንሰጠው። እግዚአብሔር በባረከን ባበዛልን ልክ ደግሞ መዘርጋት እንድንችል፣ መስጠት እንድንችል እግዚአብሔር አምላክ ይርዳን እላለሁ። እሱም ብቻ አይደለም ደግሞ እጅግ በጣም በጥቂቱ ጥቂት የሚመስል ነገር ለሰው ዓይን ይሄ ቢሰጥ ምን ያደርጋል ብላችሁ የምታስቡት፣ ሄዶስ ምን ይጠቅማቸዋል ብላችሁ ደግሞ በቤታችሁ የምታስቡ ብዙ ሰዎች እንዳላችሁ አስባለሁ። እኔ እጅ ላይ ያለው እጅግ በጣም ጥቂት ነው የምትሉ፣ ጥቂቱ ነገር እዚህ ጋር ብዙ ስራ ይሰራል። በጣም የሚገርማችሁ ነገር አንዴ የተገረምኩበት እዚህ ስፍራ ላይ ምናልባት ፓስተር በደንብ የመጣውን እቃ ፈትሻ አይደለም የምታስቀምጠው፣ እኔ ነኝ እና ተረክቤ order የማደርገው። የእውነት ተሸክመውት ሲመጡ መጀመሪያ እንደሱ አልመሰለኝም። ቆሞ በማዳበሪያ እንደዚህ ድሮ እኛ ገጠር ላይ አዝለነው እንደምንመጣው አዝለውት ነው የመጡት። የእውነት እነዚህን ሰዎች እንዴት አድርጌ እንደምባርክ አላውቅም። መሰጠት ብቻም ሳይሆን ይዘውት የመጡበት መንፈስ እጅግ በጣም ነው የገረመኝና በእውነት እግዚአብሔር አምላክ አብዝቶ ይባርካችሁ። እንደዚህ አይነት ልብ ይዛችሁ በጣም ጥቂት ነው ብላችሁ ግን የምትጨነቁ ሰዎች ጥቂቱን ስጡ፣ እግዚአብሔር በብዙ ይባርካችኋል። ምክንያቱም ሰጪ እግዚአብሔር ነው፣ ሰው አይደለም። የሚያበዛ እግዚአብሔር ነው፣ የሚባርክ እግዚአብሔር ነው። ያቺ ሴት ኤልያስን ያለችው አንድ ነገር ነው። ቤቴ ዛሬ አሁን በልተነው የምንሞተው ነገር ነው ያለን ያለችው። ያንን በሰጠችበት በረከት ግን የተባረከችበትን በረከት እናያለን። እና በዚህ ስፍራ ለሚደረገው አገልግሎት ቀኝ እጆቻችሁን የሰጣችሁ በብዙ በጥቂቱ ከጎናችን የቆማችሁ የሰማይ አምላክ እግዚአብሔር ይባርካችሁ ማለት እወዳለሁ። እንግዲህ እዚህ ስፍራ ላይ በጣም ብዙ ስራ ይሰራል። አሁን ደግሞ እንግዲህ እጥፍ ነው የአስቤዛ ወጫችን። እኔ አንዳንዴ እንደውም ፓስተርን መጠየቅ መንገርም ራሱ የሚያስጨንቀኝ ሰዓት እየመጣ አንዳንዴ ጌታ ለሚሰጠው ምልበት ጊዜ አለና ትላንትና ግዢ በገዛችሁበት ዛሬ ሄዳችሁ አትገዙ። ግዢው ትላንትና ወይ ሳምንት በገዛሁበት ገበያ ሲሄድ አይነቱ ተለይቶ ዋጋው ጨምሮ አስቤ የሄድኩበትን ማድረግ ሲሳነኝ የገጠመኝ ጊዜ አለ። ወይ ጌታ ሆይ አንሶ እንዳልመለስ የምልበት ጊዜ አለ። ስለዚህ እባካችሁ በብዙ ያስፈልጋል የእናንተ ጥቂቱ ነገር። ከትንሹ ነገር ስንነሳ ዛሬ ትላንት የነበረው ዋጋ ዛሬ የለም። የዘይት ዋጋ፣ የሽንኩርት ዋጋ፣ የድንች ዋጋ እንዲሁ በየቀኑ እየጨመረ በየቀኑ ወረደ ስንል ደስ ሲለን በሚቀጥለው ሳምንት ደግሞ ጨምሮ እናገኘዋለን እና ጥቂቱ ነገር በብዙ ይፈለጋል። ትንሽ ነው ብላችሁ ራሳችሁን አትቆጥቡ ለማለት ነው። የምትሰጡ ሰዎች እንግዲህ screen ኑ ላይ በምታዩት መደወል ብትፈልጉ ማየት ትችላላችሁ። አንዱን ቀን አብራችሁ ውላችሁ ከእኛ ጋር ቡና ጠጥታችሁ እነሱ ፊት ለፊት ቁጭ ብላችሁ ቡና አፍልታችሁ አብራችሁ አውርታችሁ ተጫውታችሁ የልባቸውን መሻት ጠይቃችኋቸው መመለስ ራሱ ትልቅ በረከት ነው። ስለዚህ እዚህ ስፍራ ያለውን አገልግሎት መጥቶ መጎብኘት ይቻላል፣ መደገፍ ይቻላል። አንድ ቀን መጥቶ ምሳ ማብላት ይቻላል። እኛ ቆመን ምሳ የምናበላበትን እናዘጋጃለን። እናንተ ደግሞ መጥታችሁ ምሳውን መስጠት ትችላላችሁና ብዙ የሚሰራ ስራ አለ እዚህ ስፍራ ላይ። እንደምታዩት ህጻናት አሁን መጫወቻ ስፍራቸው ላይ ዝናብ ይዘንባል። ዝናብ በሚዘንብ ሰዓት ወጥተው መጫወት አይችሉም። የሚቀመጡት እዚሁ ሳሎን ውስጥ ነውና መታፈን አለ። እዚህ ጋር እንግዲህ እንደ ጥላ እንኳን ብንሰራላቸው ትንሽ ወጥተው ተጫውተው የሚመለሱበትን ሸራ መዘርጋት ይቻላል። ድንኳኖችን መስራት ይቻላል። መሬቱ ራሱ በራሱ መሰራት አለበት ለልጆቹ ምቹ ሆኖና ብዙ ስራ ይጠበቅብናል። የእናንተን ድጋፍ የምንሻው በዚህም ልክ ነው። ደግሞ እግዚአብሔር በብዙ ይባርከናል። ብዙ እናቶችን፣ ብዙ አካል ጉዳተኛ ህጻናትን እንረዳለን። እግዚአብሔር ወዳሰበው ወደሚፈልገው ወደ ልቡ መሻት እንዘረጋለን ብለን ተስፋ እናደርጋለን። ይሄንን ስታደርጉ እግዚአብሔር ቤታችሁን ልጆቻችሁን ከክፉ እንዲጠብቅ ደግሞ የዘወትር ጸሎታችን ነው። እናንተ በተዘረጋችሁበት የእናንተ ቤት ምንም እንዳይነካው እግዚአብሔር ቅጥር እንዲሆናችሁ የሁልጊዜው ጸሎታችን ነው። የሰማይ አምላክ እግዚአብሔር ይባርካችሁ። ፕሮግራማችን እንግዲህ ዛሬ ይሄንን እንዳያችሁት ነበር። ጸልዩልን፣ እግዚአብሔር አቅም ጉልበት እንዲሰጠን፣ እዚህ ስፍራ ሊጨመር የተገባው ነገር ያላንዳች ከልካይ እንዲጨመር ጸሎታችሁም ያስፈልገናል። በጸሎታችሁም ደግፉን። የሰማይ አምላክ እግዚአብሔር ይባርካችሁ። ሳምንታችሁ የተባረከ ይሁን። መልካም ሳምንት።